ሰላም ሰላም፣ እንዴት ናችሁ? ዛሬ ስለ validation ወይ ደግሞ የሰዎችን ይሁንታ ፍለጋ ላይ ነው ላወራ የመጣሁት። ያው ብዙዎቻችን እንግዲህ የምናደርገውን ነገር የምናደርገው ከሰዎች validation ፍለጋ ነው። Like አንድ ባለሙያ ሴት፣ ምግብ በደንብ የምትሰራ ሴት ብዙ ጊዜ ሰዎች ቆንጆ ነው እንዲሏት መፈለግ፣ እንዴት ነው አይጣፍጥም? እስቲ ቅመሱ፣ ዛሬም ነገም ከነገ ወዲያ ሰዎች ሲነግሯት ነው ጥሩ መስራቷን የምታምነው። ጥሩ አለባበስ የምትችል ሴት ሰዎች እንዲሏት ትፈልጋለች። Otherwise የሆነ የለበሰች የማይመስላት። አንድ በጣም ጎበዝ ሴት፣ በጣም ብዙ ስራ የምትሰራ ሴት ሰዎች አንቺ እኮ ጎበዝ ሴት ነሽ ካላሏት የሆነ ጎበዝ የሆነች የማይመስላት። ለወንዶችም ይሰራል ያው by the way። ስለዚህ ሰዎች comment ላይ፣ የሰዎች perception ላይ፣ ስለኛ ያላቸው አመለካከት ላይ የተመሰረተ አኗኗር የምንኖር ከሆነ መቼም ደስተኛ አንሆንም። ምክንያቱም ሰዎች በአብዛኛው ጊዜ እኛ የፈለግነውን አይሰጡንም። Obvious እንደውም እዚህ ዓለም ላይ እንግዲህ በአብዛኛው ለመስበር የተዘጋጀ፣ በተቃራኒው እኛን እንክትክት አድርጎ ጥሩ ስሜት እንዳይሰማን ለማድረግ የሚፈልግ፣ even ጥሩ ለብሰን too much envy ያለበት ሰው ስላለ ፈጽሞ notice እንዳላደረገሽ፣ እንዳላየሽ ወይ በጎን ማለት በምቀኝነት ስሜት የሚያየን፣ ጎበዝናችሁን እንድታውቁ ማይፈልግ፣ even ጥሩ አገልግላችሁት፣ serve አርጋችሁት፣ በጉልበታችሁ፣ በእውቀታችሁ፣ whatever help አርጋችሁት credit የማይሰጥ ሰው ነው ያለው። Thank you በአግባቡ የማይላችሁ፣ ነገ መልሶ በእውቀታችሁ ወይ አወቅኩ አወቅክ ትላለች ብሎ ሊሰድባችሁ የሚሞክር አይነት ሰው ነው ያለው። እና የምናገለግለው ሰውን ስንረዳ እንኳን፣ ጥሩ ሰው ሆነን ስንረዳ thank you ለመባል፣ እኛ ስለረዳናቸው ነገ እንዲረዱን በመፈለግ በእንደዚህ አይነት ሁኔታ ውስጥ ከረዳን still ሰዎች ነገር ላይ ተወሰነናልና satisfaction አይሰጠንም ለእኛ ማለት ነው። የእውነት fulfilled አንሆንም። ሰዎች ምስጋና ላይ የተመሰረተ ድርጊት ነው እያደረግነው። እሷ እኮ ረዳችኝ፣ እግዚአብሔር ይስጥሽ ስለረዳሽኝ ሁሌ ለእኛ እንትን እንዲሉልን አይሆንም። አንዳንድ ሰዎች አይታችኋል። እኔ ሁሌ ጥሩ ነኝ፣ ግን ሰዎች ምላሻቸው ለእኔ ጥሩ አይደለም፣ ስለዚህ ከሰው ጋር አልፈልግም። ያደርጉ የነበሩት ያን ጥሩነት ለምንድን ነው? ሌሎች ጥሩ እንዲመልሱላቸው ወይ ጥሩ እንዲባሉ ነበረ ማለት ነው። እና pure intention ካለን ሰዎችን ስንረዳ ቢረዱን ጥሩ፣ እኛም ሲያስፈልገን ባይረዱንም ግን ሌሎች የሚረዱኝ ሰዎች አምላክ ያመጣልኛል at any time እንጂ እነዚህ የረዳኋቸው ሰዎች እንዲረዱኝ ብዬ አለመርዳት፣ መረዳት ስለሚያስፈልጋቸው እና እኔ ደግሞ እዚህ ጋር ጊዜ አለኝ፣ የሚረዱበትን ነገር ደግሞ አቅም አለኝ ወይ ደግሞ እውቀቱ አለኝ። So ብሰጥ፣ የተሰጠኝን ብሰጥ ለእኔ ጥሩ ስለሆነ ብቻ fulfilled ለመሆን፣ satisfied ለመሆን እንጂ እንዲረዱኝ እንዲያግዙኝ እነሱ በምላሽ የሚሰጡኝ ነገር ስላለ ወይ ደግሞ ego ዬን boost የሚያደርግ ቃላት፣ እግዚአብሔር ይስጥሽ አንቺ እኮ ምናምን እሷ እኮ everywhere ስለኛ እንዲዘምሩልን ካልሆነ በስተቀር። ስለዚህ ሁሌ ከሰዎች ብቻ በሙያም ሆነ በእውቀትም በእርዳታም እንደዚህ በመንፈሳዊ ነገር እሷ እኮ ሰጪ ነች፣ እሷ እኮ እንደዚህ ነች፣ እሷ እኮ አዋቂ ነች፣ እሷ እኮ የተማረች ነች፣ እሷ እኮ፣ እሱ እኮ ብዙ ነገር ማለት ነው ልናነሳ እንችላለን። እና እነዚህን ነገሮች ፍለጋ ከሆነ የምናደርገው suffer እናደርጋለን። እኛ የሰዎች ባሪያ ነን ማለት ነው። የሰዎች validation፣ የሰዎች ይሁንታ ባሪያ ነን። እነሱ ምናችን ናቸው? አስተዳዳሪ ጌታችን ናቸው ማለት ነው። እዚህ ባሪያ ደግሞ ምርጫ የለውም ማለት ነው። አስተዳዳሪው ያደረገለትን ነው የሚወስደው። The only way ከዚህ አይነት misery የምንወጣው፣ ከዚህ አይነት suffering የምንወጣው by taking our power back። እንዴት ነው power ኣችንን back የምናደርገው ደግሞ? ማንኛውም validation ላይ አለመመስረት፣ ጥሩም መጥፎም ሰዎች appreciate ቢያደርጉ okay፣ It's bonus፣ ደስ ይላል እኮ። ግን የሆነ አደነቀኝ እኮ ምናምን ምናምን ብለን፣ ቆንጆ ነች ስንባል፣ ጎበዝ ነች ስንባል፣ አንተ እኮ ምናምን ተረዳኸኝ ስንል ዓለምን ልንጨብጥ ከደረሰ፣ በጣም ሰባሪዎችም ሲመጡ አንድ comment የምንወስድ ነን ከሰዎች ማለት ነው። ሰዎች literally የምንወስደው ነው። እዚህ የሆነ የሚሰብር ነገር ደግሞ ሲሰብሩን እንክትክትክትክት እንላለን ማለት ነው። ስለዚህ ሁሉንም በልኩ ስንደነቅም thank you፣ ስንሰደብም don't take it seriously, don't take it even personal አለማድረግ። ምክንያቱም ሰዎች የሚያደንቁንም እኛ አንዳንዴ የምንደነቅ ሆነን ላይሆን ይችላል ሰዎች የሚያደንቁን፣ ግን መልካም አይን ያላቸው ሰዎች ነገሮች በመልካም ስለሚታያቸው አድንቀውናል። Not because of us but በእነሱ good perception ምክንያት። የሚሰብሩ ሰዎች ደግሞ እኛ መጥፎ ስለሆን ሳይሆን የተሰበረ ማንነት ስላላቸው፣ lot of emotional baggage ስላላቸው፣ ውስጣቸው lot of ቁስል trauma ስላላቸው ያ trauma ን ነው ፕሮጀክት የሚያደርጉት። Any እነሱ lack ያደረጉትን ነገር ባዩ ቁጥር trauma ቸው ያሳክካቸዋል። ስለዚህ bark ያደርጋሉ። እና ጥሩ comment ንም መጥፎ comment ንም ከሰዎች የሚመጣ በልኩ መውሰድ፣ ከሰዎች ምንም አይነት ነገር expect አለማድረግ፣ የምንሰጠውን ነገር service ም ሆነ ጥሩነትም ሆነ ለራሳችን የምናደርገውንም ነገር ከማንም ምንም ነገር ሳንጠብቅ just ራሳችንን soul ኣችንን fulfill ለማድረግ፣ satisfy ለማድረግ ማድረግ ማለት ነው። ከዛ ምንም አይነት suffering፣ ምንም አይነት misery ወደኛ life አይመጣም። በሰላም መኖር እንችላለን ማለት ነው። እዚህ ከዛሬ ጀምሮ ሁላችንም ከማንም ምንም አይነት validation አንጠብቅ።